ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ ዜናዎችንና ሌሎች ወቅታዊ መሰናዶዎችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አልፋለሁ። በተያዘው የመኸር እርሻ ሁሉም የእርሻ ቦታዎች በሰብል እንዲሸፈኑ ለተያዘው እቅድ ስኬታማነት የዘርፉ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን አሳሰቡ። በርዕሰ መስተዳድሩ የተመራ የከፍተኛ አመራሮች ቡድን በባምባሲ ወረዳ የመስክ ምልከታ አድርጓል። ተጨማሪ ያለን። በአርሶ አደሮች የለሙ የመስኖ ስራዎችንና የመኸር እርሻ የማሳ ዝግጅትን በመመልከት አርሶ አደሮችን ለማበረታታት የክልሉ ከፍተኛ አመራሮች በሶስቱም ዞኖች የመስክ ምልከታ እያደረጉ መሆኑን የገለጹት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በባምባሲ ወረዳም ከባለፈው ዓመት በተሻለ መልኩ አርሶ አደሮችን በመስኖ ስራ በማሰማራት መልካም ስራ እየተከናወነ መሆኑን መመልከታቸውን ገልጸዋል። ከመስኖ ስራው ባሻገር ወረዳው የተለያዩ ኢኮኖሚያዊ ጥቅም የሚሰጡ በርካታ ችግኞች ከሰኔ አጋማሽ ጀምሮ እንዲተከሉ ለማስቻል ማዘጋጀቱን መመልከታቸው የሚበረታታ መሆኑንም ተናግረዋል። በተያዘው የምርት ዘመን በኮቪድ-19 ምክንያት ምርት ሊቀንስ ይችላል የሚል ስጋት በመኖሩ በተያዘው የመኸር እርሻ መታረስ ያለበት መሬት ጾም ማደር የለበትም በሚል እቅድ ተይዞ እየተሰራ በመሆኑ ሁሉም አርሶ አደሮች በሙሉ አቅማቸው ወደ ስራቸው እንዲገቡም ርዕሰ መስተዳድሩ ጥሪ አቅርበዋል።
እንደ ሀገርም እንደ ክልል የያዝነው እቅድ ሊታረስ የሚገባ መሬት በጾም ማደር የለበትም። ሁሉም መሬቶች ሊታረሱ ይገባል ማለት ነው። ምክንያቱም የኮቪድን በሽታ በተመለከተ ምርት ሊቀንስ ይችላል ትንበያ ስላለ አሁን ባለው ሁኔታ ሁሉም አርሶ አደር ወደ መኸር እርሻ ዝግጅት መግባት አለባቸው። ምክንያቱም ሌላ ስራ ላይ ብንሰማራ ምርት ከሌለ፣ የሚበላ ነገር ከሌለ ገንዘቡ ምንም ማድረግ አንችልም። ስለዚህ ሁሉም አርሶ አደር ከሌላ ስራ ባሻገር አሁን መደበኛ ስራው ሊሆን የሚገባው ወደ እርሻ ዝግጅት እንዲገቡ ለማድረግ። ስለዚህ አሁን በባምባሲ ወረዳን ስንቃኘው የዝግጅቱ ጥሩ ነው፣ ጥሩ ደረጃ ላይ ነው ያለው። ነገር ግን የሚዘገዩ ነገሮች ካሉ ወረዳ አመራሩ በደንብ seriously መስራት አለበት። በተመሳሳይ መልኩ በወረዳው ያሉ ሙያተኞች በሙሉ አሁን በአርሶ አደር ማሳ ላይ ነው መገኘት ያለበት። ስንት መሬት ነው የተዘጋጀ ያለው፣ ስንት ሊታረስ የታቀደው የሚለው በአግባቡ ለህብረተሰቡን አስፈላጊ የሆነ ድጋፍ ማድረግ አለባቸው።
በክልሉ መንግስት በኩል አስፈላጊ ድጋፎችን የማድረግ ስራ ተጠናክሮ እንደሚቀጥል የገለጹት ርዕሰ መስተዳድሩ አቶ አሻድሊ የዘርፉ ባለሙያዎችም ለአርሶ አደሩ ተገቢውን ድጋፍና ክትትል እንዲያደርጉላቸው አሳስበዋል። የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ሀሊፋ በበኩላቸው የክልሉ አርሶ አደሮች በመስኖ ስራ ላይ የመሰማራት ባህላቸው እያደገ በመሆኑ ተጠቃሚ እየሆኑም ነው ብለዋል። በክልሉ በተያዘው የመኸር እርሻ ከ1 ሚሊዮን በላይ ሄክታር መሬት እንዲለማ ከባለድርሻ አካላት ጋር በቅንጅት እየተሰራ ነው ያሉት ኃላፊው አስፈላጊ ግብዓቶችን ለአርሶ አደሮች በማሰራጨት ላይ መሆኑንም አስታውቀዋል። በዘርፉ ባለሙያዎች ድጋፍና ክትትል በመታገዝ ከመኸር የእርሻ ስራ በተጨማሪ በበጋ ወራት በሚያከናውኑት የመስኖ ስራ ተጠቃሚነታቸውን እያሳደጉ መሆናቸውን የገለጹት ደግሞ የክልሉ መገናኛ ብዙኃን ድርጅት ያነጋገራቸው አርሶ አደሮች ናቸው። በርዕሰ መስተዳድሩ የተመራው ልዑካን ቡድን በሶንካና ዳቡስ ቀበሌ ከተመለከታቸው የመስኖ ስራዎችና የማሳ ዝግጅቶች ባሻገር በመንደር 43 እና ወንባ ቀበሌ በአጋር ድርጅቶች የተሰሩ መሰረተ ልማቶችንም ተመልክቷል። የኮሮና ቫይረስን ለመከላከል ለሚደረገው ጥረት ስኬት የህብረተሰቡን ግንዛቤ በማሳደግ ላይ ትኩረት ተሰጥቶ እየተሰራ መሆኑን የሰዳል ወረዳ መስተዳድር አስታወቀም። በወረዳው ከ120 በላይ በጎ ፈቃደኛ ወጣቶችም በግንዛቤ ማስጨበጥ ስራ ላይ ተሰማርተዋል። ሙሉቀን ባልቻ ዝርዝሩ እንደሚከተለው ያቀርበዋል።
የሴዳል ወረዳ መስተዳድር ተወካይ አቶ ባንታ ኦላኒ እንደተናገሩት የኮቪድ-19 ወረርሽኝ ምክንያት በማድረግ በሀገር አቀፍም ሆነ በክልል መንግስታት የሚተላለፉትን መመሪያዎች መሰረት በማድረግ በወረዳው ባሉ 15 ቀበሌዎች ኮሚቴዎችን በማዋቀርና ባለሙያዎችን በማሰማራት የግንዛቤ ማስጨበጥ ስራ እየተሰራ ይገኛል። በሽታውን ለመከላከል ይቻል ዘንድም ከቀበሌ እስከ ወረዳ ላለው አመራር ትምህርት ከመስጠቱ በዘለለ በዋናነት ከ120 በላይ የበጎ ፈቃደኛ ወጣቶችን በማደራጀትና ሕዝብ በሚበዛባቸው ስፍራ ላይ እጅን በማስታጠብ ትምህርት እንዲሰጡ እየተደረገ ያለው ስራም ውጤታማ ነው ተብሏል። የሴዳል ወረዳ ጤና ጽሕፈት ቤት ምክትል ኃላፊ አቶ ይሁን ወዳጆ እንዳሉትም በወረዳው ደረጃ በሽታ ቢከሰት እንኳን ለጊዜያዊ ማቆያነት ያገለግል ዘንድ እያንዳንዳቸው 6 ሰዎችን መያዝ የሚችሉ ማቆያዎችን በማዘጋጀት ማቆያዎቹንም በጄኔሬተር፣ በጥንቃቄ ማድረጊያ ቁሳቁስ፣ በንጽህና መጠበቂያና በባለሙያ የማደራጀት ስራም ቀድሞ ተሰርቷል ብለዋል። በወረዳው ያለው የህብረተሰብ ክፍልም ይህንን በሽታ ለመከላከል ለሚደረገው ጥረት የበኩሉን እየተወጣ ነው ያሉት ምክትል ኃላፊው፣ በተለይም በጎ ፈቃደኛ ወጣቶቹ ለሚያከናውኑት ተግባር ይረዳ ዘንድ ከ21 ሺህ ብር በላይ ገንዘብ መደገፋቸውንም ተናግረዋል። የሴዳል ወረዳ የበጎ ፈቃደኛ ወጣቶች አስተባባሪ አቶ ዋሲሁን የሸዋስ እንዳሉትም የበሽታውን አስከፊነት መሰረት በማድረግ የሚተላለፉትን ትምህርቶች ከመተግበር አንጻር የወረዳው ህብረተሰብ ትልቅ ተነሳሽነት እንዳለው በመግለጽ በተለይም በገጠር አካባቢ ያለው ጥንቃቄ ለሌሎችም ተሞክሮ እንደሚሆን ተናግረዋል ሲል ባልደረባችን አክሊሉ ቱሉ ዘግቧል።
ባለፈው ዓመት ከቀያቸው ተፈናቅለው የነበሩ ዜጎችን ወደ ቀያቸው በማስመለስ ወደ መደበኛ ግብርና ስራቸው እንዲገቡ በትኩረት እየተሰራ መሆኑን የመተከል ዞን አስታወቀም። ስዩም እምቢያለ ዝርዝር አለው።
በአማራና በቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ተከስተው በነበሩ ግጭቶች ተፈናቅለው በጓንጓ ወረዳ ራንጭ መጠለያ ጣቢያ ተጠልለው የነበሩ ዜጎች ወደ ማንዱራ ወረዳ እንዲመለሱ ማድረጉን የመተከል ዞን ዋና አስተዳዳሪ አቶ ግርማ ታደሰ ተናግረዋል። ተፈናቅለው የነበሩ 5687 ዜጎችን በወረዳ ውስጥ በሚገኙ 14 ቀበሌዎች ላይ የማስመለስ ስራ ተጠናክሮ መቀጠሉንም አቶ ግርማ አስታውቀዋል። በወረዳው ተፈናቅለው የነበሩና ወደ ቀድሞ ቀያቸው የተመለሱ የህብረተሰብ ክፍሎችን ወደ መደበኛ የግብርና ስራዎች እንዲሰማሩ መንግስት አስፈላጊውን እገዛ እንደሚያደርግም ዋና አስተዳዳሪው ገልጸዋል። በመተከል ዞን የተቋቋመው የሀገር መከላከያ ሰራዊት ኮማንድ ፖስት አስተባባሪ ኮሎኔል መሐመድ ሐሰን በበኩላቸው በቀጠናው ሰላምን በማስፈን የዜጎችን ደህንነት በማስጠበቅ ህብረተሰቡ ያለምንም ስጋት የተለመደ ስራውን እንዲያከናውን በቁርጠኝነት እየተሰራ ነው ብለዋል። ዜጎችን በተቀመጠው የጊዜ ገደብ ለማስመለስ በሚደረገው እንቅስቃሴ የሀገር መከላከያ ሰራዊቱ ያለሰለሰ ጥረት እያደረገ እንደሆነም ኮሎኔሉ ገልጸዋል። ተፈናቅለው የነበሩ ዜጎችን እየተቀበሉ ሳሉ ያነጋገርናቸው የአካባቢው ነዋሪዎች እንዳሉት ተፈናቃዮችን በመቀበል በማህበራዊና መሰል ጉዳዮች በመተጋገዝ የነበረውን የአብሮነት እሴት ለማስመለስ እንደሚሰሩም ተናግረዋል። በአማራ ክልል በተለያዩ ጊዜያዊ መጠለያ ጣቢያዎች ተጠልለው የሚገኙ የህብረተሰብ ክፍሎችን ወደ ነበሩበት መተከል ዞን የማስመለሱ ሂደትም ተጠናክሮ እንደሚቀጥልም ተገልጿል። መረጃውን ያደረሰን የመተከል ዞን የመንግስት ኮሚኒኬሽን ባህል ቱሪዝም ስፖርት መምሪያ ነው።
የኮሮና ቫይረስ ስርጭትን ለመከላከል በሚደረገው ጥረት ውስጥ የበኩሉን ድርሻ እየተወጣ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን አስታወቀ። አክሊሉ ቱሉ ተጨማሪ አለው።
በኮሚሽኑ የካማሺ ዞን የገጠር ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ወንደሰን ደሳለኝ እንደተናገሩትም ፕሮጀክቱ በትምህርት፣ በግብርና፣ በውሃና በጤና ዘርፍ የተለያዩ ተግባራትን ለማከናወን ከ5 ዓመት በፊት ነበረ ወደ ካማሺ ዞን ካማሺ ወረዳ የገባው። በልማቱ ዘርፍ እያከናወነ ካለው ተግባራት ባሻገርም የዞኑ ማህበረሰብን ከኮሮና ቫይረስ ለመታደግም በጀት በመመደብ በመከላከል ስራው ላይ የበኩሉን አስተዋጽኦ ለማበርከትም እየሰራ መሆኑን ነው አቶ ወንደሰን የተናገሩት። ፕሮጀክቱ የተለያዩ ስልቶችን በመንደፍና ባለሙያን በማሰማራት የገጠሩ ማህበረሰብን ለማስተማርና ስለ በሽታው መተላለፊያና መከላከያ መንገዶችን ጽሁፎችን በማዘጋጀት የግንዛቤ ማስፋት ስራዎችንም እያከናወነ መሆኑን አስተባባሪ አስታውቋል። በአራት ቀበሌዎች ላይ አዲስ ጥልቅ ውሃ ጉድጓድ ቁፋሮ በማድረግም ህብረተሰቡ የንጹህ መጠጥ ውሃ ተጠቃሚ በማድረግም ንጽህናው እንዲጠበቅ ለማስቻልም ከተከናወኑ ተግባራት ጎን ለጎን ከዚህ በፊትም በብልሽት የቆሙ አራት የውሃ ተቋማትንም ጥገና በማድረግም ወደ ስራ እንዲገባ ተደርጓልም ብሏል። ፕሮጀክቱ የተለያዩ ንጽህና መጠበቂያ ቁሳቁሶችንም በመግዛት ለህብረተሰቡ ተደራሽ አድርጓልም ያሉት አቶ ወንደሰን ከበሽታው መከሰት ጋር ተያይዞ አርሶ አደሩ በግብርና ስራው በሙሉ አቅሙ እንዲገባ ለማድረግም በአራት ቀበሌዎች ለሚገኙ 4752 እማወራና አባወራ አርሶ አደሮችም የምርጥ ዘርና ግብአትን ለማቅረብም ዝግጅት በማድረግ በአሁኑ ሰዓት በግዢ ስርዓት ላይ እንደሚገኝም አቶ ወንደሰን አብራርተዋል።
የተከበራችሁ ተመልካቾቻችን ለሰዓቱ ያዘጋጀናቸው ክልላዊ ዜናዎች እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። አስፈላጊውን ጥንቃቄ በማድረግ ራሳችንና ሌሎችን ከኮሮና ቫይረስ እንጠብቅ የዕለቱ መልእክታችን ነው። ሌሎች ወቅታዊ መሰናዶቻችን ይቀጥላሉ። በድጋሚ አብራችሁን ሁኑ።